እንዴት ከፍላለው ችዬ እኔ አንቺን ውለታማ፣ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ። እማ እምዬ እማ እናቴ፣ ትንፋሽሽ ፈውሴ ነው፣ ሐሴት ለሕይወቴ፣ ኑሪ ለዘላለም አልጣሽ ክፍቴ። ክፉሽን አልስማ እንዳላይ ባይኖቼ፣ ሞት አይገባሽ አንቺ ኑሪ ሞቼ። በወርቅ አልማዝ ዕንቁ አስጊጬ ባኖርሽ እድሜም በሙሉ ስኖር ብታዘዝሽ፣ ይህም ያንስብሻል እናቴ ልዩ ነሽ። ይህም ያንስብሻል እናቴ ልዩ ነሽ።
ማምዬ አንቺም እናትዬ ፍቅርሽ መቼ እማምዬ በቃኝ ብዬ እኔ አላልኩም ልኑር ካንቺ ተነጥዬ። እናትዬ እማምዬ አንቺም እናትዬ ፍቅርሽ መቼ እማምዬ በቃኝ ብዬ እኔ አላልኩም ልኑር ካንቺ
እሺ አድማጭ ተመልካቾቻችን እንኳን ደህና መጣችሁ። እናመሰግናለን ጥሪያችንን አክብራችሁ በዛሬው ዕለት የምትዘከረዋን የሁሉ እናት የአፍሪካዊቷን ማዘር ትሬዛን ለመዘከር በመካከላችን ስለተገኛችሁ ደስተኞች ነን። እንኳን ደህና መጣችሁ። በድጋሚ ጥቂት ትዕግስት ብቻ ነው የምንፈልገው፣ የቀሩ እህቶቻችንን ለመጠበቅ ያህል ነው። እስከዛ የሚጥመውን ዜማ እያዳመጥን ምናልባት አንድ 5 ደቂቃ ብቻ ነው፣ ይቅርታ ስለዘገየንም ወደ ሙዚቃው እንሄዳለን።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ እናቴ ነሽ ዓለሜ አይ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። አንጀትሽ ልክ እንደ ኩታ ስትባዝኝ ለኔው ጧት ማታ ሆነሽ ከርታታ ይኑር እንጂ ውስጤ ተጽፎ ታሪክ ሆኗል ሁሉም ባንቺ አልፎ ይካሰሽ ጌታ።
አንጀትሽ ልክ እንደ ኩታ ስትባዝኝ ለኔው ጧት ማታ ሆነሽ ከርታታ ይኑር እንጂ ውስጤ ተጽፎ ታሪክ ሆኗል ሁሉም ባንቺ አልፎ ይካሰሽ ጌታ። እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለእኔማ በዋልኩበት ከተማ። እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለእኔማ አይ በዋልኩበት ከተማ። እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለእኔማ አይ በዋልኩበት ከተማ።
እሺ አድማጭ ተመልካቾቻችን በድጋሚ የቆያችሁ እንኳን ደህና ቆያችሁ፣ አዲስ የመጣችሁ እንኳን ደህና መጣችሁ። እነሆ ሳምንታዊ ፕሮግራማችን ላይ እንገኛለን። የሳምንታዊ ፕሮግራማችን አርአያ ሰው የተሰኘው ፕሮግራማችን ነው። እንደሚታወቀው ታሪካቸው፣ ህይወታቸው የሰው ልጅ ሊከተለው የሚገባ ወይም ደግሞ ሊማርበት ያስተምራል የምንለውን ታሪካቸውን ይዘን ወደ እናንተ የምንቀርብበት ፕሮግራማችን ነው ማለት ነው። በዛሬው ፕሮግራማችን እንግዲህ እኚህን ድንቅ እናት አፍሪካዊቷን ማዘር ትሬዛን የብዙሃኖችን እናት የሰው ልጅ ክብር የገባቸው ምርጥዬ ድንቅ እናት ታሪክ ይዘን ወደ እናንተ መጥተናል። ምናልባትም ፕሮግራማችንን ደግሞ ሊያጣፍጥልን የሚችል ለየት የሚያደርገውም በሳቸው እጅ ያደገች እህት ምናልባት ፕሮግራማችን ፍጻሜ ላይ ምስክርነት ትሰጣለች። ዶክተር አበበች ጎበና ምን አይነት ሰው ናቸው የሚለውን ከሰማነው ካነበብነው በበለጠ እሷ ደግሞ በእጃቸው ያደገችው ስለሳቸው የምትለው ይኖራታል። ወደ መጨረሻ አካባቢ እንግዲህ ፕሮግራማችንን አሰናድተን ወደ እናንተ ቀርበናል። የምናቀርብበትም ሰዓትም ላይ እንገኛለን። እኛን ብላችሁ እኛን መርጣችሁ አብራችሁን ስላላችሁ አብራችሁንም ስለምትቀጥሉ ስለ ቀሪው ጊዜ ሁሉ ክብረት ይስጥልን እንላለን ከወዲሁ። ጊዜ ባለስልጣን ነው። ሰው የተባለ ፍጥረት ሊቋቋመው የማይችለው ክንድ አለው። የሚሸነፍ አይመስልም። አንዳንድ ሰው ግን አለ በጊዜ ላይ ይሰለጥንበታል። እንዴት ቢሉ በጊዜ ፊት ጊዜ የማይረሳው የዘመንም ትውልድም ተሻጋሪ ስራን ይሰራል። ብዙዎች ማን ብለን እንሰይማት ብለው ተቸግረው በየፊናቸው የኮረኮራቸው ስሜት ባቀበላቸው የፍቅር ቃል የሚጠሯት የክብር ዶክተር አበበች ጎበና እንዲያ ካሉት ሰው መካከል አንዷ ናቸው። ጊዜን ያሸነፉ በጊዜ ላይ ንግስት የሆኑበት ብርቱና ባለውለታ እናት ናቸው። በእድሜ በምንሰፍረው ጊዜ በእያንዳንዱ ሰዓትና ደቂቃ፣ ቀንና ወር፣ ወራት፣ ዓመታት ውስጥ የወለዱን ያሳደጉንም ማንም ሊያውቀው ይችላል። ያልነበረን የተተወን ትውልድ በለምለም ልባቸው ጸንሰው በመልካም እናትነት አንስተው ያሳደጓት እናት ናቸው። አንድ ጊዜ እንዲህ ሆነ። አንድ ሰው ወደ አበበች ጎበና ቀርቦ በመሳሪያ አስፈራርቶ ሊዘርፋቸው ይሞክራል። ታዲያ ብዙም ሳይቆይ ሰው በተመሳሳይ በፈጸመው ሌላ ያ ሰው በተመሳሳይ በፈጸመው ድርጊት ተይዞ ወደ እስር ቤት ይላካል። ይሄኔ ልጆቹ ያላሳዳጊ ቀሩ። ጉዳያቸው ትውልድ ልጆችና ሕፃናት ነበሩና አበበች የዚህን ሰው ልጅ ሊያሳድጉ ወደ ጉያቸው አስገቡ። በቃ ልባቸው እንዲህ በቅዱስ መጽሐፍ አልያም በቅዱስ ቁርአን ተመዝግቦ እንዳለ የጻድቅ ሰው ስራ በጊዜው ለበጎነት የሚያተጋቸው ነው። አበበች ጎበና ምንም የስጋ ልጅ ሳይኖራቸው እናት ተብለው የተሰየሙ ናቸው።
ብዙ ቤተሰብ የጠፋበትን ደስታ በእርሳቸው አግኝቷል። ከፈረሰ ቤተሰብ አውጥተው የእኔ የሚሉትን ቤት እንዲመሰርቱ ያገዟቸውና የአበበች ውለታ ያለባቸው ጥቂት አይደሉም። ያ ውለታና ድካም፣ ቀናነትና እናትነታቸውን በብዙዎች ልቦና ሕይወታቸው ታትሟል።
የክብር ዶክተር አበበች ጎበና ማን ነበሩ? እናስታውስ። አበበች ጎበና የተወለዱት ጥቅምት 10 ቀን 1928 ፊቼ ከተማ ነው። ጊዜው ጣሊያን ኢትዮጵያን የወረረችበት ነበረና ገና የ1 ዓመትን እድሜን በቅጡ ሳይዙ አባታቸውን በጣሊያን ወታደሮች ጥይት ተነጠቁ። ልጅነታቸው አልጋ በአልጋ አልነበረም። በ11 ዓመታቸው በቤተሰብ ግፊት ወደ ትዳር ለመግባት ተገደዱ። ሆኖም ይህን ግዳጅ አልተቀበሉትም። ስለዚህም ከቤታቸው ጠፍተው እናታቸው ቤት አቀኑ። ነገር ግን ከእናታቸው በኩል እንኳን መጣሽልኝ የሚል አቀባበል አላገኙም። ይልቁንም እንዴት ታዋርጅናለሽ ተባሉ። ወደ ትዳራቸውና ባላቸው እንዲመለሱ ሆነ። ይህን ጊዜ ነገሩ ተባባሰ። በድጋሜ ቤት ጥለው እንዳይወጡ በጠባቂ በር ተዘጋባቸው። ያም አላገዳቸው። ከዕለታት በአንድ ቀን በእኩለ ሌሊት ያመልጣሉ። ያኔ መንገድ ጀመሩ። ወደፊት 3 ቀን በየደረሱበት እያረፉ ከተጓዙ በኋላ አንድ የጭነት መኪና አሽከርካሪ ይተባበራቸዋል። ወደ አዲስ አበባ ሊያደርሳቸው ደረሱ። ግን የአሽከርካሪው ሁኔታ አላምር ብሏቸው ቆይቶ ነበረና ፒያሳ ላይ ተሽከርካሪው በቆመበት አጋጣሚ ወረዱ። ልብ በሉ፣ ገና የ11 ዓመት ልጅ ናቸው። በጊዜው አንድ የተከበሩ የተባሉ ሰው በዛ በፒያሳ ጊዮርጊስ መንገድ ሲያልፉ አጥሩ ጥግ የተቀመጠችውን ትንሽ ታዳጊ ልጅ ተመለከቱ። አልፈው አልሄዱም። ጠጋ ብለው አነጋግረው ትንሿን ልጅ ወደ ቤታቸው ይዘው ሄዱ። እንደ ልጃቸው ቆጥረው አሳደጓት። በወቅቱ በነበረው የእጅ ስራ ትምህርት ቤት ሳይቀር የመማር እድልን እንድታገኝ አደረጉ። የአበበች ጎበና ልጅነት እንዲህ ነው የተጻፈው።
በኋላ ተቀጥረውም ሰርተዋል፣ በጊዜው የእህል ሰብል በሚባል ድርጅት ውስጥ። ሆኖም ሕይወታቸውን በምንኩስና የማሳለፍ ጽኑ ፍላጎት ነበራቸው። ወዳጅ ቤተሰቡ ግን ትዳር እንዲመሰርቱ አደረጓቸው። አገቡ። ከትዳሩ ግን ልጅ አልተገኘም። እንዲያም ሆኖ የተመቻቸ ኑሮ ይገፉ ነበር። ጊዜው ደረሰ። በ1972 ነው አበበች ጎበና የግሸን ማርያም በዓል ለማንገስ በቀድሞ አሰራር ወሎ ክፍለ ሀገር አመሩ። በጉዞ መካከል በድርቅ ምክንያት እናታቸውን ያጡ ነፍስ ያላወቁ ሕፃናትን ተመለከቱ። ስራቸውን በዚህ ጀመሩ። ትንሽና ተራ ጉዳይ አላደረጉትም። ይልቁንም የሞቀ ቤታቸውን ትቶ ለመውጣት የማይሰስቱለት ሕይወት ግብና ዓላማው አደረጉት። የእኔ የሚለውን በአንድ አጥር ግቢ አንድ ቤት በደም የተሳሰረና በስጋ የተዛመደ ብቻ አይደለም የሚል አቋም ሳይዙ አልቀሩም። የእኔን ከፍ አደረጉት። ሀገር ሆኑ፣ ሀገር አከሉ። በአንድ ዓመት ውስጥ 20 ሕፃናት ለማሳደግ ሰበሰቡ። ይህ ግን ቤተሰቦቻቸው ዘንድ አበበች አብዳለች እስከተባለባቸው የበጎነታቸው ልቀቁ የቅርቤ ያሏቸው ሰዎች ጤናቸውን እስኪጠራጠሯቸው ነበር። እርሳቸው ግን ገፉበት። የሞቀውን ቤት ትተው ከተው ብቻቸውን ከቀሩ ሕፃናት ጋር ተኮራምተው ግራቸውን መካፈልና የእነዚህን ሕፃናት ነገ መስራት ላይ አተኮሩ። በኢትዮጵያ መንግስታዊ ያልሆነ አገር በቀል ሕፃናት ማቆያ ድርጅት በአበበች ጎበና የመጀመሪያ ሆኖ ተመሰረተ።
ከብዙ ሀብት መካከል ጥቂት ፍራንክና ጌጣጌጦች ይዘው ከቤታቸው የወጡት አበበች ጎበና ያንንም ለሕፃናቱ አዋሉት። ግን አላዛለቃቸውም። ስለዚህም በጊዜ በገበያው አዋጪ ነው ያሉትን ቆሎ አዘጋጅተው መሸጥን ተያያዙት። ልጆች ስላሌላቸው ልጆቻቸው ማንም ግዴታን ሳይጥልባቸው እንደ ጽድቅ መልካምነትን በተጎናጸፈ ልቦናቸው ገፊነት የተነሳ መደብ ላይ ተኙ። የሚሞቅ አልጋም ነበራቸው። ልብሳቸውንም ቀዳደው ለሕፃናቱ አለበሱ። ያለውን ቁርስ ልጆቻቸው አካፍለው ጾማቸውን አደሩ፣ አላረፉም። ጥረታቸው ከተለያዩ የውጭ ሀገራት ድርጅት ድጋፍ እንዲያገኙ አስቻላቸው። እራሳቸውም አልቦዘኑም። የቆሎ ንግድ ላይ የተለያዩ ተጨማሪ ስራዎችን አካላዊ ገቢ ማሰባሰብ ላይ በረቱ፣ ተሻገሩት። በልጅነት፣ በወጣትነት እና በአዋቂነት ዘመን ሁሉ እንደየሁኔታው በጊዜ ውስጥ ተፈትነዋል። ጊዜ አላስቆማቸውም፣ አልተሸነፉለትም። እንዲያውም የነገ አዋቂ የሚሆኑ ጨቅላ ህፃናት ላይ ሊሰለጥኑ የነበረን ጊዜ አስረጁት። በሳይም ይቅርታ አንዴ በስጋም በመንፈስም መመሪያን መርህ ቢገታ መንፈሳቸውን ለሀገር የገቡትን ነፍስ አይረታም። አበበች ጎበና ቢጠየቁም ባይጠየቁም ለሰጡት አገልግሎት የሚያስገኝ የምስጋና እና የእውቅና ሽልማቶች ተበርክቶላቸዋል። ድርጅቱን ከመሰረቱ ጀምሮ ደሞዝ እንኳን ተቀብለው የማያውቁት አበበች ግን የሚሰጧቸውን የገንዘብና የጌጣጌጥን ልዩ ሽልማቶች ለራሳቸው ተጠቅመውት አያውቁም። ለልጆቻቸው እና ለሕፃናቱ ፈገግታ አዋሉት። በልጆችና ሕፃናት ፈገግታ ሕይወት ውስጥ ሽልማታቸውን ተቀብለዋል።
እሺ አድማጭ ተመልካቾቻችን፣ ፕሮግራማችን እንደቀጠለ ይገኛል። በዛሬው አርአያ ሰው በተሰኘው ሳምንታዊ ፕሮግራማችን ላይ እየዘከርናቸው የምንገኘው አፍሪካዊቷን ማዘር ትሬዛን የክብርት ዶክተር አበበች ጎበናን እየዘከርን እንገኛለን። የፕሮግራማችን አድማቂዎች ስለሆናችሁ በመካከላችንም ስለተገኛችሁ ክብረት ይስጥልን እንላለን። አሁን በመቀጠል ደግሞ ከአንድ የሙዚቃ መሸጋገሪያ በኋላ ተመልሰን እንገናኛለን ማለት ነው።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ ክፋት፣ ምቀኝነት የትም በደረሱ መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጭም ነገር ሁሉም ቀና ቢያስብ ሁሉም ቢተባበር ማን ኧረ ማን ይደርስብን ነበር? ቢማማ ቢረዳዳ ሁሉም በአንድነት ቢማማ ቢረዳዳ ሁሉም በአንድነት ቢማማ ቢረዳዳ ሁሉም በአንድነት ቢማማ ቢረዳዳ ሁሉም በአንድነት ያም ያም ቢተባበር ድህነት ባልነበር ያም ያም ቢተባበር የት ይደረስ ነበር? መተዛዘን ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ በስራ ነበረ ሀገርን መጥቀሙ ቢሰራ ቢደክም ሁሉም ሰው ቢተጋ አምላክ ችሮን ነበር የተፈጥሮን ጸጋ። በዚች በለም መሬት በዚች በለም ምድር ሁሉም ቢሰራበት ሁሉም ቢወዳደር ማን ኧረ ማን ይደርስብን ነበር? ቢጣጣ ቢረዳዳ ሁሉም በአንድነት ቢጣጣ ቢረዳዳ ሁሉም በአንድነት ቢጣጣ ቢረዳዳ ሁሉም በአንድነት ቢጣጣ ቢረዳዳ ሁሉም በአንድነት ያም ያም ቢተባበር መጠቃት ባልነበር ያም ያም ቢተባበር የት ይደረስ ነበር? መተዛዘን ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢተማመን በሙያው በእውቀቱ ስራ ባህል ቢሆን በጀግንነቱ ቢጥር ቢፎካከር በልማት ጎዳና ሁሉም ሲሰራ ነው የእድገት ብልጽግና። እኛው ብንስማማ እኛው ብንፋቀር የለፋ ቢወደስ የሰራ ቢከበር ማን ኧረ ማን ይደርስብን ነበር? ቢቻቻል ቢረዳዳ ሁሉም በአንድነት ቢማማ ቢረዳዳ ሁሉም በአንድነት ቢፋቀር ቢረዳዳ ሁሉም በአንድነት ቢታገስ ቢበረታ ቢጥር በአንድነት ያም ያም ቢተባበር ድህነት ባልነበር ያም ያም ቢተባበር እርዛት ባልነበር ያም ያም ቢተባበር የት ይደረስ ነበር?
እሺ አድማጭ ተመልካቾቻችን በድጋሚ እናመሰግናለን። ክብረት ይስጥልን። አብራችሁን ስለሆናችሁ ደስተኞች ነን። ለፕሮግራማችን ድምቀት የምትሆኑን እናንተ ናችሁና ከልብ የመነጨ ምስጋናችን በያላችሁበት ይድረሳችሁ። ስለ አበበች ጎበና ከበጎ አድራጊዎች አንደበት። ስለ አበበች ጎበና ጥቂት ሀሳብና ቃል እንዲያካፍሉን ብለን እጅግ የተወሰኑ የበጎ አድራጎት ድርጅት መስራቾች ጋር ጥቂት ቆይታ አድርገናል።
እነርሱም ደስ እያላቸው ከሀሳባቸው እንዲህ አካፍለውናል። የሜድጆይ ኢትዮጵያ መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴ ሲናገሩ፣ አበበች ጎበና ለሀገር በቀል የበጎ አድራጎት ድርጅቶች አርአያና ምሳሌ ናቸው አሉ። በጣም ትልቅ መስዋዕት የከፈሉ እናት ናቸው። አርአያ ናቸው። እድሜ ከሁላችን ተቀንሶ መስጠት ቢቻል ለእርሳቸው ብንሰጥ ጥሩ ነበር ሲሉ ተመኝተው ነበር። ከአሁን በፊት ከአዲስ አድማስ ጋር በነበራቸው ቆይታ የተፈጥሮ ሕግና የሰው ሁሉ ፈጣሪ የሆነ አምላክ ፈቃድ ሆኖ ግን አበበች ጎበና ዛሬ አብረውን በስጋ የሉም። ለሰዎች በምድር ላይ ሲኖሩ ትልቁ ቁም ነገር ለሌሎች መኖር ነው ያሉት ሲስተር ዘቢደር፣ በሁሉም ሃይማኖት ፈጣሪ የሚጠብቀው ሰዎች በመንፈሳዊ ሕይወት ያሳዩትን መልካምነት እንደሆነ ይጠቅሳሉ። ለሌሎች እንደመኖር የሚያስደስት ነገር የለም። አበበች ጎበና እናት ለሌለው ኖረው እኛንም አፍርተዋል ሲሉም መስክረዋል። ከጥቂት ዓመታት በፊት በአካለ ስጋ የተለዩን ሌላዋ ባለደግ ልብ የኒያ ፋውንዴሽን መስራች ስራ አስኪያጅ ዘሚ የኑስ ነበሩ። ዘሚ ከእረፍታቸው ጥቂት ሳምንታት ቀድሞ ከአዲስ ማለዳ ጋር አጠር ያለ ቆይታ አድርገው ነበር። በዛም ስለ አበበች ጎበና ሲናገሩ እንዲህ ብለው ነበር። አበበች ጎበና እጅግ በጣም የማደንቃቸው የምወዳቸው እናት ናቸው። የሚሰሩት ስራ ትልቅ ነው። የታደለ ሰው ነው ይህንን የሚሰራው። የታደለ ሰው ነው ለእኛ የሚሰራው። ለእኛም እንዲህ ያለ ልብ ይስጠን፣ እንዲህ እናደርጋለን። ከራስ አልፎ ለሌላ መትረፍ ቀላል ነገር አይደለም። ለእርሳቸው ብዙ ስያሜ በመስጠት በቁስ ወይም በንግግር መሸለም ሳይሆን ስራቸውን በማስቀጠል ክብር መስጠት ይገባል። አዲስ ማለዳ አበበች ጎበናን በሚመለከት ካነጋገራቸው መካከል የአቤኔዘር የድጋፍ ልማት ማህበር መስራችና ስራ አስኪያጅ አርጋው አየለ ይገኙበታል። በሐዋሳዋ ከተማ የሚገኙት አርጋው ማህበሩን የመሰረቱት ከ15 ዓመታት ገደማ በፊት የአበበች ጎበናን ስራ የልጆች ማሳደጊያ ከጎበኙ በኋላ እንደሆነ አውስተዋል። እናም ትልቅ አርአያቸው እንደሆኑ ታሪካቸውን ሲያስቡ እንደሚደነቁም ይናገራሉ። ስለ ታላላቅ ሰዎች ካነበብነው የበለጠ እርሳቸው አበበች ጎበና በህይወታቸው በተግባር አሳይተዋል። ምንም በሌለበት ትልቅ ስራ ሰርተዋል። ትልቅ ክብር ይገባቸዋል። በስማቸው ታቦት መሰራት ያለበት ሰው ናቸው። በየከተማውና በየቦታው መንገድ በስማቸው ሊሰየም ይገባል። በእርሳቸው ስም በተሰየመ መንገድ የሚራመዱ ሰዎች ሁሉ ደስ እያላቸው እንዲራመዱ፣ ደግሞም የአበበችን አርአያ የማይነጥፍ ስራን እያወሱና እያሰቡ እንዲጓዙ ያሻል ብለዋል።
ፀሐይ ቱፋ ከእዳዬ ልጆች አንደኛዋ ናት። ሲገናኙ አሁን የነበረው ድርጅት አልነበረም፣ ሀሳቡም የነበረ አይመስልም። ብቻቸውን ስለነበሩ ከእሳቸው ጋር እንድሆን ነው የተሰጠሁት ትላለች። አብራቸው ስትኖር ከልጆች ጋር ጥልቅ ግንኙነት እንደነበራቸው ታዝባለች። የሁሉንም ስሜት፣ ጉዳት፣ ፍቅርና ሀዘን እንደሚረዱም ጭምር። ጠንካሬ መከራን ማለፍ፣ ምንም የህይወት ፈተና ቢኖርም ማሸነፍና ግብረገብን ከእሳቸው መማሯን ስትናገር በልበ ሙሉነት ነው። ከመደበኛ ትምህርቷ ጎን ለጎን በህትመትና ማስታወቂያ ሰልጥና በሙያዋ እሳቸው ጋር ስትሰራ ቆይታለች። በኋላም ከድርጅቱ ወጥታ በግል መስራት ጀምራለች። ኮቪድ መጥቶ ነገሮችን ከመቀያየሩ በፊት የእዳዬ ልጆች ተሰባስበው እየሄዱ ይጠይቋቸው ነበረ።
እሺ፣ ይቅርታ አድማጭ ተመልካቾቻችን፣ እንግዲህ ኔትወርክ በመሀል ያጋጥማል። እንኳን ደህና መጣችሁ። አዲስ የመጣችሁ የነበራችሁም እንኳን ደህና ቆያችሁ። እነሆ የምንገኘው ሳምንታዊ ፕሮግራማችን ላይ ነው። የዛሬው አርአያ ሰው የተሰኘው ሳምንታዊ ፕሮግራማችን ዶክተር አበበች ጎበናን፣ እኚህ ድንቅ እናት፣ የአፍሪካዊቷ ማዘር ትሬዛ የተባሉትን ድንቅ እናት፣ ለብዙዎች ህጻናት፣ በጎዳና የተጣሉትን ህጻናት አሳድጎ አንስቶ በማሳደግ እንዲሁም ለቁም ነገር በማብቃት የሚታወቁት ደግ እናታችንን እየዘከርን እንገኛለን። በመካከላችን ስላላችሁ ደስ ብሎናል። እንኳን ደህና መጣችሁ እንላለን በድጋሚ። እሺ፣ ከጥቂት መሸጋገሪያ ሙዚቃ በኋላ ወደ እናንተ እንመለሳለን።
ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ። ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲተካ፣ አንተ ትብስ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጣራ፣ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት፣ ጀንበር ካለች ይሩጥ እናት ካለች አጊጥ በእናቷ አትበለጥ፣ በአገሬ ተደሰት። ያለ እናት የበሉት ያለ አገር የጠጡት አይሆንም ሰውነት፣ ጠፋ አይልም ካንጀት። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገር ልጅ ለእናቱ ሲራብ ሲጠማላት ሲቆስል ሲደማ ክፉሽን አልየው እኔ ሞቼ ልገኝ ከአንቺ ያስቀድመኝ ብሎ ሳያቅማማ እምዬ ናፍቆቷ ታወሰኝ።
ፀሐይ ቱፋ ከእዳዬ ልጆች አንደኛዋ ናት። ሲገናኙ አሁን የነበረው ድርጅት አልነበረም፣ ሀሳቡም የነበረ አይመስልም። ብቻቸውን ስለነበሩ ከእሳቸው ጋር እንድሆን ነው የተሰጠሁት ትላለች። አብራቸው ስትኖር ከልጆች ጋር ጥልቅ ግንኙነት እንደነበራቸው ታዝባለች። የሁሉንም ስሜት፣ ጉዳት፣ ፍቅርና ሀዘን እንደሚረዱም ጭምር። ጥንካሬ መከራን ማለፍ ምንም የህይወት ፈተና ቢኖረውም ማሸነፍና ግብረገብን ከእሳቸው መማሯን ስትናገር በልበ ሙሉነት ነው። ከመደበኛ ትምህርቷ ጎን ለጎን በህትመትና ማስታወቂያ ሰልጥና በሙያዋ እሳቸው ጋር ስትሰራ ቆይታለች። በኋላም ከድርጅቱ ወጥታ በግል መስራት ጀምራለች። ኮቪድ መጥቶ ነገሮችን ከመቀያየሩ በፊት የእዳዬ ልጆች ተሰባስበው እየሄዱ ይጠይቋቸው ነበረ። ቫይረሱ ኢትዮጵያ መግባቱ ከተነገረ በኋላ ግን ለጤናቸው ሲባል የውጭ ሰው እንዳያገኛቸው ተከለከለ። እዳዬም በኮሮና ተይዘው ከአንድ ወር በፊት ሐኪም ቤት እንደገቡ ፀሐይ ሄዳ እንዳየቻቸው ሀዘን በተጫነው ድምፅ ትናገራለች። ጠንካራ፣ ቀን ከሌሊት የሚሰሩ ነበሩ የምትላቸው እናቷን ማለፍ የሰማችው ከእህቶቿ መሆኑን ትገልጻለች። ዛሬ እናታችን ሞተዋል እያለቀሰች ነበረ። ተመሳሳይ ስሜት ከእህቶቿ አንዷ በሆነችው ራሄል ብርሃኑ ይነበባል። እሷም ሌላኛዋ የወይዘሮ አበበች ልጅ ናት። ኧረ ከቀዳሚዎቹም ልጆቻቸው መካከል ናት። አመጣጤን ብዙም አላስታውስም የምትለው ራሄል በመቀጠልም እንደ እናት ነበረ የሚንከባከቡኝ ትላለች። ከእዳዬ ጋር ብዙ ችግርን አሳልፈዋል። ደጋግ ጊዜዎቹ ግን የትየለሌ ናቸው። ትምህርት አስተምረዋቸዋል። 18 ዓመት እስኪሞላቸው እሳቸው ዘንድ ይኖሩ ነበረ። እሳቸው ባይኖሩ ህይወት ምን እንደሚመስል ስትጠየቅ ምላሹ አጭር ነው። ማሰብ ይቸግራል። ከእናትም እናቴ ናቸው። እናትና አባት በማላውቅበት ጊዜ ነው ያገኙኝ ትላለች። የእዳዬ ልጆች ለቁም ነገር በቅተዋል።
በንግግሯ ሁሉ አባቴ ዶክተር ካርል እና እናቴ እዳዬ አበበች ጎበና በተደጋጋሚ የሚደመጡ ናቸው። ከእዳዬ ጋር የተዋወቁ ሰዎች ለሰዎች መስራች በሆኑት ዶክተር ካርል ሄንዝ በም በኩል ነበር። ጊዜው በሰሜን ኢትዮጵያ የተከሰተው በድርቅ ምክንያት ከመኖሪያ ቀያቸው የተፈናቀሉበት ነበር። ወለጋ አቅንተው መቱ ሰፈሩ። አካባቢው እናቶች ከልጆቻቸው ጡት እየነጠቁ እኛን እያጠቡ እንደራሳቸው ልጆች ነበር የሚያሳድጉን ትላለች። አባትና እናት ዶክተር ካርል ሄንዝ በም እና እዳዬ ወይንም አበበች ጎበና ሲሆኑ ልጅ ደግሞ አትሌት አለም አሸብር ናት። የአካባቢው ነዋሪ በሚቻለው ሁሉ ሲረዳቸው ቆየ። ካርል ሄንዝ በም ወደ አካባቢው ለበጎ ስራ ሲመጡ ህብረተሰቡ ካስረከባቸው ልጆች መካከል አንዷ ለመሆን በቃች። በኋላም ወንድም እና እህቶቼ ከምትላቸው ሌሎች ልጆች ጋር መቱ በሚገኘው አብዲ ቦሩ ህፃናት ማሳደጊያ ገባች። አባት ልጅ ካርል አለም ጥሩ ይግባቡ ነበር። አባትና ልጅ ካርል አለም ጥሩ ይግባቡ ነበር። አንድ ክረምት አባት ልጁን ለእረፍት ለትምህርት ወደ ሌላ ቦታ ሊወስዳት ወሰነ። አለምም ከአባቷ አዲስ አበባ እንሄዳለን ተዘጋጅ የሚል መልእክት ደረሳት። አንዲት ጀግና ኢትዮጵያዊት እናት አለች፣ አዲስ አበባ ወስጄ ላሳይሽ፣ ልጄ እሷ ጋር እንድትማር እፈልጋለሁ ብለው ወሰዱኝ ስትል ታስታውሳለች።
እንዳንቺ ማናጀር መሐንዲስ አድርጊልኝ ብለው ነበር ክረምቱን አዲስ አበባ እንድታሳልፍ ለእዳዬ ያስረከቧት። በዝናባማዋ አዲስ አበባ አስደሳች የክረምት ወራት ከእዳዬ ጋር አሳለፈች። መጨረሻ ላይ ሁለት አማራጮች ነበረኝ፣ ከአብዲ ቦሩ ወንድሞቼ ጋር መመለስ ወይንም ከእዳዬ ጋር መቆየት። እኔ ደግሞ እዳዬን በጣም ስለወደድኳቸው ስራቸው ያስደንቀኛል። ሌሊት ተነስተው ጸሎት አድርገው ነው። ሃይማኖታቸው ላይ ጠንካራ ናቸው። ጥበባቸው አጓጓኝና እዚህ እናቴ ጋር ብኖር አልኩኝ። የተለየ ነገር አላቸው። እዳዬ የት ይሻልሻል ሲሉኝ ከእርሶ ጋር እሆናለሁ አልኳቸው። በዚያ ምክንያት ከእሳቸው ጋር ቀረሁ። አዲስ ኑሮ፣ አዲስ ምዕራፍ አዲስ አበባ ላይ ተጀመረ። ምንም ሳይጎልብኝ እንደ ማንኛውም ኢትዮጵያዊ ማንም የሚያገኘውን አገኝቼ ማደጌን እናገራለሁ። ከእዳዬ ፈሪሃ እግዚአብሔር፣ አንድነት፣ የሀገር ፍቅር፣ በራስ መተማመንን እንደተማረች ደጋግማ ትናገራለች። በቀን ሶስቴ የጸሎት ጊዜ አላቸው። ሀገራችን መሀሏን ገነት ዳሯን እሳት አድርገህ ጠብቅ እንላለን የምትለው ዓለም ሕዝባችንን ሀገራችንን ሰላም፣ የእግዚአብሔር ፈሪ፣ ሰውን አክባሪ፣ ለሀገር ጠቃሚ አድርገን የሁልጊዜ የእዳዬና የልጆቻቸው ጸሎት ነው። የተጣሉ ልጆች ከሞት አፋፍ እና ከተለያየ ሁኔታ የመጡ ልጆችን ሰብስበው በራሳቸው ሞዴል አሳድገው የእዳዬ ልጆቻቸው በፍላጎታቸው መሰረት እንዲያድጉ ነበር ፍላጎታቸው። ዓለም ደግሞ ፍላጎቷ ወደ ሩጫ እያደላ መጣ። ይህንኑ ለማሳካት ላይ ታች ማለት ጀመረች። አንድም በሩጫ ለመሳተፍ የመረጠችው እናትና አባቴን ማስተዋወቅ አለብኝ በሚል ጽኑ ሀሳብ ነው። ከዚያ በኋላ ሁሉም ነገር ሩጫ ሆነ። ስላለ ሩጫ ነው። ከትምህርት ቤት ወጥቼ ወደ ቤት ስመለስ ከተቀደምኩ በረከቴ የተወሰደብኝ ይመስለኝ ነበር ትላለች። እዳዬ የልጆቻቸውን ፍላጎት ለማሳካት የማይቆፍሩት ጉድጓድ የለም። የዓለምን ፍላጎት ለማየት የሩጫ አሰልጣኝ ቀጠሩላት። ልጄን አደራ ብለው ደሞዝ እየከፈሉ እንድሰለጥን አደረጉ ስትል ታስታውሳለች። በአጭር ጊዜ ውጤታማ ሆንኩኝ ትበል እንጂ ውጤታማነት ለእሷ ህልምና ራዕይ ማስቀጠል ነው። መድረስ ያለብኝ ደረጃ መድረስ ነው። በዚህ መልኩ የግብርና በአስተዳደርም ሆነ በሌላ ዘርፍ ተሰማርቶ ውጤታማ መሆን የእዳዬም ሆነ የልጆች።
ቅድሚያ የሚሰጠው የሀገር ፍቅርና ለሰው መኖር ነው። ዓለም ውጤታማ የምትባል ማራቶን አትሌት ነች። ከታዋቂ አትሌቶች ጋር ተወዳድራ ትልልቅ ድሎችንም በተለያየ የዓለም ሀገራት አስመዝግባለች። በርሊን፣ ሲንጋፖር፣ ኒውዮርክ፣ ሃምቡርግ እና ወልፈስበርግ ውድድር ያደረገችባቸውና በአንዳንዶችም ድል ያስመዘገበችባቸው መድረኮች ናቸው። ከደረሰባት የእግር ጉዳት በኋላ ወደ ቀድሞ ብቃቷ ባትመለስም አሁንም ከስፖርቱ አልተለየችም። በአባትና እናቷ መስመር መጓዝ የምትፈልገው ዓለም የኢትዮጵያን ገጽታ ከመቀየር ባለፈ የአቅም ውስንነት ያለባቸውን አትሌቶች ሰብስቤ መስራት እፈልጋለሁ ትላለች። የካርልን ስም ለማስጠራት በእሳቸው ስም ውድድር ለማካሄድና አትሌቶችን ለማፍራት መንቀሳቀስ ላይ ትገኛለች። ኢትዮ ካርልን አትሌቲክስ ክለብ የሚል ድርጅትም አቋቁማለች። በኮሮና ምክንያት በተፈለገው ደረጃ ባይንቀሳቀስም ስራው ደግሞ ቀጣይ ሲሆን አትሌቶች በማፍራት የተሻለ ደረጃ ላይ ሲደርሱ የመጡበትን አካባቢ እንዲረዱ የሚያበረታታ ነው። ቀጣይ ደግሞ በአበበች ጎበና ስም መስራት ነው። እሳቸው ኖሩ የሚባለው መቼ ነው ታዲያ ተጠይቃለች። ይህን ካልሰራንማ ሞተዋል ነው የሚባለው። በመቶ ሚሊዮን የሚቆጠሩ ኢትዮጵያውያንን ቀበርናቸው ማለት ነው። አደራም አለብኝ።
ልጄ አደራ ብዬሻለው ብለውኛል፣ እንዳትለይኝ ብለውኛል። እዳዬ በዓለም አቀፍ ደረጃ ከ70 በላይ ሽልማትን ማግኘታቸውን የምትናገረው ዓለም የሚሸለሙት ከዓለም ነው፣ የሚሰሩት ግን ለኢትዮጵያ ነው ትላለች። ለዚህ ደግሞ መንግስትና ሕዝቡ በጋራ ሊተባበር እንደሚገባ ትናገራለች። አሁንም ልጆቻቸው ስላሉ ቋሚ ገቢ የሚገኝበትና በየክልሉ ካርል እና አበበች ጎበና የሚሰሩት ስራ መስፋፋት አለበት ብላለች። ሁሉም ልጆቻቸው ከማዕከሉ ከወጡ በኋላ በዓልን ጨምሮ በየጊዜው ይጠይቋቸዋል። ልጆች እናታቸውን እንደሚጠይቁት። የኮሮና ወረርሽኝ መከሰቱን ተከትሎ እዳዬን ማግኘት ተከልክሎ ነበረ። ያለፈው አንድ ዓመት ከምናምን ልጆቻቸው እናታቸውን ማየት ባለመቻላቸው አስቸጋሪ ነበረ። ልጆቻቸው ግን ቢያንስ ወደ ማዕከሉ አካባቢ በማቅናት ተሰባስበው ሲያስቧቸው ቆይተዋል። አሁን ያለሁበት ዓለም ሌላ ነው፣ የበፊቱ ደግሞ ሌላ ነው የምትለው አትሌት ዓለም የአበበች ጎበና ድርጅት እርሳቸው ካመጡት በእጥፍ አድጎ 140 ሽልማቶችን እንዲያገኝ መስራት አለብን ትላለች።
አበበች ጎበና በበጎ ስራቸው የሚታወቁት አበበች ጎበና ሰኔ 27 2013 ዓ.ም ከዚህ ዓለም በሞት መለየታቸውን ቢቢሲ ከቤተሰቦቻቸው ማረጋገጥ ችሏል። አበበች ጎበና ህጻናት እንክብካቤ ልማት ማህበር ጎህ ልማት የተሰኘው ድርጅታቸው ማረፋቸውን በማህበራዊ ትስስር ገጹ ላይ አሰፈረ። ልብ የሚሰብር ነው። በዓለማችን ካሉ ድንቅ ሴቶች አንዷ የአፍሪካው ማዘር ትሬዛ ዶክተር አበበች ጎበና ዛሬ ጠዋት አርፈዋል በማለት ገጹ መልእክቱን አስፍሯል። ዶክተር አበበች ጎበና እንዳዬ በወቅቱ በኮቪድ-19 ተይዘው በቅዱስ ጳውሎስ ሆስፒታል በጽኑ ህሙማን ማዕከል እንክብካቤ እየተደረገላቸው የቆዩ መሆኑ ይታወሳል። እንደ አገር ባለውለታና መልካም ሰው የነበሩ አበበች ጎበና በስጋ ስላጣን የተሰማን ጥልቅ ሐዘን። ስለ ልጆቻቸው፣ ለወዳጆቻቸው፣ ለልጆቻቸውና ለወዳጆቻቸው እርሳቸውን በማጣት ለጎደለባቸውና ለጎደለብን ሁሉ መጽናናት ለእናታችን አበበች ጎበና የሰሩ የደከሙና መልካሙን ህይወት የኖሩ ናቸው። የእውነተኛውንም የነፍስ እረፍት አምላክ እንዲሰጥልን እንመኛለን።
እሺ አድማጭ ተመልካቾቻችን በድጋሚ እንደምናመሻችሁ። ፕሮግራማችን እየቀጠለ ይገኛል። እነሆ ይህ ሳምንታዊ አርአያ የተሰኘው ፕሮግራማችን ላይ እንገኛለን። በዛሬው ፕሮግራማችን አፍሪካዊቷ ማዘር ትሬዛ በመባል የሚታወቁት ዶክተር አበበች ጎበና ከሀገር ባለውለታነትም አልፈው ለሰው ልጆች ትልቅ ክብርን በመስጠት በተለያዩ ምክንያት ወላጆቻቸውን ላጡ ህፃናት እናትም አባትም ሆነው ከወደቁበት ቀና እንዲሉ ትልቅ ትልቅ አሻራቸውን የጣሉ ድጋፍ የሰጡ ብርቅዬ ምርጥ እናታችን ናቸው። ነፍሳቸውን በአጸደ ገነት ያኑርልን። በ1928 ተወልደው በ85 ዓመታቸው ከዚህ ዓለም በሞት ያጣናቸው እናት ናቸው እና ነፍሳቸውን በአጸደ ገነት ያኑርልን። ስራቸው ሁልጊዜም ከመቃብር በላይ ይኖራል። እንዲህ እያለ ትውልዱ ሲዘክራቸው ይኖራል። ከዛ በላይ ደግሞ በስሮቻቸው ያተረፏቸው ብዙ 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 የስራ ባለሙያዎች ሀገርን፣ ህዝብን፣ ህብረተሰብን እያገለገሉ ያሉ ከሳቸው ስር የወጡ ብዙ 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 ትውልዶች አሉና ኩራት ይሰማቸዋል። ሁልጊዜም ስራቸው ከመቃብር በላይ ነው። ቢፈቅድና ቢወድ እንዲሁም ምስክር የምትሆን አንድ በእጃቸው ያደገች እህታችንን ወደ እናንተ ጋብዘን የበለጠ ደግሞ ስለ አዳዬ ምን ትለናለች የሚለውን ወደኋላ እናያለን። ከዛ በፊት እስኪ አንድ ሁለት ግጥሞችን እንስማና ወደ እናንተ እንመለሳለን። ወሎ ደሴ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ ሳዱዬ። ሰላም ብያለሁ። ሰላም ለሁላችሁ። እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ጥሩ። አበበች ጎበና የእናትነት ፍቅርን ሳትሰስት የሰጠች፣ ባልወለደ አንጀቷ የቲም ያሳደገች፣ ተስፋ ላጣ ጨቅላ ተስፋን የለገሰች፣ ከሌላት ቀንሳ ያላትን የሰጠች፣ የእናቶች ተምሳሌት የእናት መጨረሻ፣ ለራበው ለጠማው ጠኔ ማስታገሻ፣ የሰው ልክ የምታውቃለች የሴት ጀግና የምዬ ተምሳሌት አበበች ጎበና። አንደበተ ቀና የጽናት ዳርቻ፣ የራሷ የግሏ ሆኖ የሷ ብቻ፣ የማይቻለውን ችላ ያሳለፈች፣ በፍቅር እጇ አቅፋ ጥላቻን እየጣሰች፣ በአካል ተለይታ ባይን ባናያትም ስራዋ ህያው ነው በፍጹም አይሞትም። ከፈጣሪ በታች ያላት ልበቀና ደግማ ባትፈጠር ዛሬም እንደገና በስራዋ አጠፋም አበበች ጎበና። የእውነት ሰው ትጉ የሰብአዊ እናት፣ መወለድ መዋለድ ስጋ የማይገዳት፣ አብልታ ጠጥታ አቅፋ ያሳደገች፣ ለወግና ማዕረግ ከዳር ያደረሰች፣ ብቸኛይቱ እናት ብቸኛይቱ ጀግና ታማኟ ሀበሻ አበበች ጎበና ይላል የመጀመሪያው ግጥሜ። ይህች ናት እናቴ በዝናብ ጠብታ ጉንጮቿን አውዝታ በደበሰ ቀሚስ የምትኖር ጎልታ፣ ይህች ናት እናቴ እውቋት በሞቴ። አዎ እሷ ናት እናቴ መኖር ህይወቴ። በጡቶቿ መሃል ደረታን ተርሳ፣ በዛጉት አይኖቿ በሰለሉ ጣቶቿ በገረጣ መዳፍ ስታወዛኝ እኔን ደባብሳና ባብሳ እንዳርግላት ጓጉታ ለእኔ የሰጠችኝ የህይወት ስጦታ ይህች ናት እናቴ እውቋት በሞቴ። እኔን ከጭኗ ስር ከብርድ ሸሽጋኝ፣ በሙቀቷ ሙቃኝ፣ ከዶፉ ጠብቃኝ፣ በደበሰ ልብሷ ከውሽንፍር ዝናብ በስሯ አስጠልላኝ፣ ከብርድ አስጣለችኝ ከብርድ ከላችኝ። ይህች ናት እናቴ እውቋት በሞቴ። በፍቅር ውሃ ልክ በልኬታ ታስራ በትብቴ ተቋጥራ ለእኔ ጠበቀች ለእኔ ከረረች መኖር የምትሻ እኔን ለማቆየት መኖር የመረጠች፣ በአይኖቿ እንባ ቋጥራ ላታፈሰው ጥራ ላይደላት ባርጩሜው ላይደላት መሬቱ ቁጭ አለችበቱ ይልቅ ለእኔ ብላ እየቆረቆራት በኑሮ ምጣድ ላይ ሲያሻውም ሲፈጫት ሲያሻውም አብክቶ ሲያሻው ሲጋግራት ገላዋ ተጠብሶ ፊቷ ማዳት ለብሶ አጥንቶቿ ገጠው እጅግሮቿ ዝለው ለእሷ ግን ወብተው ቁንጅና ማድረጓ የሰው መሆን ወጓ የኔ መኖር ሁኖ አንጀትን ቢርቃት አንደበቷ ታስሮ ገና ላይረታ ጥርሱን ነክሶ አምርሮ የፍቅሯ ጅረት ይፈልቃል ከውስጧ ለኔ ልጄ ብሎ።
ሲያሻውም ደግሞ በበረዶ ክምር ውስጧን አቀዝቅዞ ሲናጡ ጉንጮቿ፣ ሲጋጩ ጥርሶቿ፣ ሲኮማተር ፊቷ፣ ሲደክሙ አይኖቿ፣ እሷ ግን ደብቃ ወኔዋን ሰንቃ እኔን ልታኖረኝ በበረዶ ሞቃ ባመዳዩ ደምቃ እንድኖር ፈልጋ መኖር የቀጠለች መኖር የመረጠች መኖር የምትሻ ይህች ናት እናቴ እውቋት በሞቴ። የመኖሬ ሚስጥር በህይወቷ ድምር በስትንፋሷ ብዜት በእድሜዋ ክምር እየተዛበተ እድሜ እየደራ ጨለማዬ በሷ ብርሃን እየዘራ እኔን የምታኖር የህይወት ማሾ የተናጠች በኔ የተገፋች በኔ የመገኘቴ እርሾ ይህች ናት እናቴ እውቋት በሞቴ። በእኔ መኖር ብቻ መኖር የቀጠለች ፍቅሬን ምግብ አድርጋ ለረሃብ ጥማቷ ትንፋሽን እየማገች እወቁልኝ በጣም ኑራ የምታኖረኝ የኔ እናት ይህች ነች። አመሰግናለሁ።
Wow፣ እናመሰግናለን ወልዬ። ብዕርሽ አይንጠፍ ብዕርሽ አይንጠፍ እንላለን። ባለሽ ላይ ጨምርልሽ ውድ እህታችን። ግሩም ነው፣ ደስ የሚል ግጥም ነው በእውነት እናመሰግናለን። ክብረት ይስጥልን። እሺ አድማጭ ተመልካቾቻችን፣ ያው ሳምንታዊ ፕሮግራማችን ላይ እንገኛለን። በዛሬው የሳምንታዊ ፕሮግራማችን ላይ ታሪካቸው፣ ህይወታቸው ለኛ አርአያ ይሆናል፣ የሰው ልጅ የሰው ዘር በሙሉ ሊያስበው የሚገባ መልካም ሀሳብ ብለን ይዘን የመጣ ነው የእናታችን የዶክተር አበበች ጎበናን ታሪክ ነው። እንደሚከተለው ወደ እናንተ አቅርበናል። አሁንም ፕሮግራማችን አላለቀም፣ አብራችሁን ቆዩ ስንል በክብር እናሳስባለን። ራሂልዬ ኔትወርክሽ ከሰራልሽ እባክሽ ከፍ በማለት ተባበሪ። እሺ በቻልሽ ሰዓት ኔትወርክሽ በተመቻቸልሽ ሰዓት ከፍ በይ። እንግዲህ እህታችን ራሄል በአበበች ጎበና ትምህርት ቤት በአዳጊ እጅ ጎርሳ ለብሳ ያደገች ናት እና ስለሳቸው የምትለው ነገር አላት። ቀደም ሲል አውርቻት ነበር። እንባ እየተናነቃት share ያደረገችኝን ነገር እናንተም ብትሰሙት ብዬ ስላሰብኩ ነው። ምናልባትም ስራ ላይ ሆና ወይም ደግሞ ኔትወርኳ አስቸግሯት ይሆናል። ከፍ ባለች ሰዓት የምናስተናግዳት ይሆናል። እሺ ፕሮግራማችን እንዲህ እንዲህ እያለ እንግዲህ አሁን ላይ ደርሰናል። ጥቂት ሙዚቃ እናዳምጥና ጀምረን የነበረው ሙዚቃ እናዳምጥና ወደ እናንተ እንመልሳለን።
ካለሁበት ቦታ ከዓይኔ አልጠፋም አለ ከልቤ ተቀርጾ የምዬ ውለታ አለ በትዝታ። ይራበኝ የሚጥመኝ አንድ ዳኛ ስለኝ ጎኔን ቆርቁሬ በእናቱ ከመጡብኝ የእሷን ክፉ ለእኔ ባይኔ ከሚያሳየኝ እኔን ያስቀድመኝ ሟች አፈር ያድርገኝ። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና
እሺ አድማጭ ተመልካቾቻችን በድጋሚ እንደምናመሻችሁ እላለሁኝ። ክብረት ይስጥልን። አክብራችሁን ወዳችሁ ፈቅዳችሁ ከመካከላችን ስለተገኛችሁ የፕሮግራማችንም ድምቀቶች ስለሆናችሁ የከበረ ምስጋናችን በያላችሁበት ይድረሳችሁ። አሁን ደግሞ ምናልባት ታሪኩን ያማከለ አጠር ያለች ጭውውት ይኖሩናል። በጭውውት ውስጥ ራሱን የቻለ ትምህርት አለ። ጆሮአችሁን ልባችሁን ሰጥታችሁ ብታዳምጡን ብለን እንማጸናለን። አሁን ወደ ጭውውቱ እንሄዳለን ማለት ነው። እስከዛው ድረስ እህታችን ራሄል በቻልሽ ሰዓት ኔትወርክሽ በሰራልሽ ሰዓት ከፍ እንድትይ እንማጸናለን። አመሰግናለሁኝ። ወደ ጭውውቱ እንሄዳለን። ወዬ እያወራሽ ከሆነ ይቅርታ፣ ድምፅሽ እየተሰማ አይደለም። ወጥተሽ ግቢ።
እዚህ ቤት አለም።
አቤት። ውይ ማን ነው?
እኔ ነኝ።
ውይ ውይ፣ በሞት
አልተነሳሽም? እንዴት አደርሽ?
ነሽ? ደህና ነሽ ወይ? ኧረ ተነስቻለሁ። እንዴት ነሽ እታለሜ? ደህና ነሽ ወይ?
እግዚአብሔር ይመስገን እናቴ። እንዴት ነሽልኝ?
አለሁ እግዚአብሔር ይመስገን እናቴ። እስኪ ዝለቂ ዝለቂ እናትዋ፣ እስኪ ግቢ፣ እስኪ ግቢ። ደህና ነሽ ወይ? እንዴት ነሽ? ውይ በሞትኩት እንደው ደህና።
እንደው በሞትኩት በሌሊት መጣሁብሽ መሰለኝ። እንደው በጠዋቱ ከእንቅልፍሽም አልተነሳሽም ይሆን?
ኧረ እንደሆነ አሁን መነሳቴ ነው፣ ገና መነሳቴ ነው እናቴ። ግቢ እስኪ ግቢ፣ አረፍ በይ፣ አረፍ በይ እናቴ አለም፣ አረፍ በይ እስኪ። ደህና ነሽ ወይ? ልጆች እንዴት ናቸው?
ደህና ናቸው። እንደው እግዚአብሔር ይመስገን ደህና ናቸው።
ሁሉ ሰላም፣ ቀዩ ሁሉ ደህና ነው?
ሁሉ ሰላም፣ ሁሉ ሰላም። እንደው ያንቺስ እንዴት ናቸው? ደህና ናቸው ወይ?
ክብሩ ይስፋ መድኃኔዓለም፣ ክብሩ ይስፋ። ኧረ ሁሉም ደህና ናቸው እናት አለሜ፣ ደህና ናቸው። እንደው ምን እግር ጣለሽ ዛሬ በጠዋቱ?
እንደው በጠዋቱ ከአንቺ ዘንድ ምክር አይጠፋም መላ አይጠፋም ብል ጊዜና መጣሁ። እንደው ምክር ፈልጌ አንቺው እንደው ይገርማል እኮ ሁለቱም ማየት የተሳናቸውን ልጆች በማደጉ ወስደሽ እንዲህ እንደውም ቅብረር አድርገሽ ስታሳድጊ እኔም ወጉ ይድረሰኝ አልኩኝና አንድ ወስጄ ላሳድግ ብል አቅሙን ቢኖረኝ እንደው ወኔውን አጣሁ። እስቲ ከአንቺ ተሞክሮ ልውሰድ ብዬ አንቺ ዘንድ ምክር ፍለጋ መጣሁ።
እሰይ ጥሩ አድርገሽ፣ ጥሩ አድርገሽ። እውነት የተባረከ የተቀደሰ ሀሳብ ነው። ጥሩ አድርገሻል እናት አለሜ። አየሽ ነገሩ እንዲህ ነው። የኒህ የሁለት ልጆች ታሪኩ ረጅም ነው። እንደው በጥቂቱ አጠር አድርጌ ልንገርሽማ፣ እንደው ላካፍልሽ ልምዱንም። ገና የ1 ዓመት ሕፃን ሳለው እኔ በ1 ዓመቴ እንዲሁም ታላቅ እህቴ 2 ዓመቷ ሳለን ሁለታችንም በኩፍኝ በሽታ በጠና ታመን ወደ ሆስፒታል ጽኑ ህሙማን መታከሚያ ክፍል ገባን። እህቴ በ15ኛው ቀን ዓይኗን ገልጻ ከሞት መትረፏ ታወቀ። ይሁን እንጂ በዚያን ጊዜ እኔ በግሉኮስ ከቆየው በኋላ ሐኪም ተስፋ የላትም፣ ቢሆንም እስክትሞት እዚሁ ትቆይ አለ። እናቴም ሞቴን ሰምታ ሬሳዬን ይዛ ለመሄድ 3 ቀን ከተቀመጠች በኋላ አዲስ ነገር ተሰማ። ዶክተሩ ወደ እናቴ መጥቶ እንዲህም አላት፣ አንቺ ሴት ምን አይነት ጻድቅ ብትሆኚ ነው ልጅሽ ከሞት የተረፈችልሽ? በእውነት የእግዚአብሔር እጅና የእሱም ዓላማ ተጨምሮበት ነው እንጂ በእኔና በሕክምና ቦርድ ውሳኔ መሰረት ሕፃኗ የሞተች መሆኑን ወስነን ጊዜውን ብቻ እየጠበቅን ነበር። የሕፃኗ ዓይን ሲገለጽ እኛም ተአምር ሆኖብናል። ይህ የሆነው የእግዚአብሔር ዓላማ ስላለው ነው ብዬ አምናለሁ። ለሁሉም ሕፃኗ ስታድግ እግዚአብሔር አንቺን ያተረፈበት ምክንያት አለው ብለሽ ንገሪያት ብሎ ነገራት። አይ፣ እናቴም ከ7 ዓመት በፊት አርፋለች። እናቴ አሁን በህይወት የለችም።
እንደው ነፍስ ይማር፣ ነፍስ ይማር እናቴ፣ ነፍስ ይማር።
አሜን እናቴ አሜን። በነበረችበት ዘመን ሁሉ ይህንን ታሪክ ታጫውተኝ ነበር። ይሁን እንጂ የተረፍኩበትን ምስጢር ዓላማ እኔም እናቴም አናውቀውም ነበር።
እውነት እግዚአብሔር በእኔ ላይ ዓላማ አለውን ብዬ ሳስብ ብዙ አሳማኝ ምክንያቶች በህይወት ያስተውያለሁ። በትምህርቴ በቂ የሚባል ጥረት የማደርግ ቢሆንም ከኔ በላይ ጥረት የሚያደርጉ ጓደኞቼ ሳይሳካላቸው የቀሩት በትምህርት ትልቅ ቦታ የመድረስ ጉዳዬ ለእኔ ተሳክቷል። ክብሩ ይስፋ።
እሰይ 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 እሰይ።
በጤናዬም በኩል ከዚያ ክፉ የክፉኝ በሽታ በኋላ የከፋም ራስ ምታት እንኳን አጋጥሞኝ አያውቅም። ክብር ለአንድዬ ይሁን።
እግዚአብሔር ምን ይሳነዋል? አንቺ
አዎ እናቴ፣ ክብሩ ይስፋ። በዩኒቨርሲቲም ሳለው በትርፍ ጊዜ የሀብታም ልጆችን ለማስጠናት በተማሪ ቤት እንደዚህ እንደው ገንዘብ ከቦርሳዬም ጠፍቶም አያውቅም። ያልተመለሰልኝ ነገር ቢኖር እኔ ከዚህ ሞት አፋፍ መትረፌ፣ በጤና መትረፌ ለመኖር ነውን? ወይስ በትርፍ ጊዜ ልጆችን አስጠንቼ በቦርሳዬ ገንዘብ ለማኖር ነውን? ወይም ልጆችን አስጠንቼ ብትርፍ ባገኘሁት ገንዘብ ለቤተሰቦቼ እንደው በረከት ለመሆን ይሆን? እርግጠኛ የሆንኩት ጉዳይ ባይኖርም በዚህ ትንሽ ምክንያት ሲባል ከሞት እንዳልተረፍኩ አውቅ ነበር። ዓላማው ትልቅ እንደሆነ አውቅ ነበር። እግዚአብሔር ለታምር እንደፈጠረኝ አውቅ ነበር። በኋላም ትምህርቴን ጨረስኩና ትዳርም ይዤ ደስተኛ ህይወትን መኖር ጀመርኩ። ከባለቤቴ ጋር ሁለት ሴት ልጆችን ካፈራም በኋላም መውለድ ይበቃኛል ብዬ አስቤ ነበር። ይህንንም ሀሳቤን ለባለቤቴ ነግሬ የወንድ ልጅ ፍላጎት ካለው ወላጅ አልባ ወንድ ልጆችን በማደጎ አምጥተን ማሳደግ እንደምንችል ገለጽኩለት። ህፃኑም ከልጅነቱ ጀምሮ በጥሩ ፍቅር ካደገ እኛን እንደ ወላጆቹ ተቀብሎ መኖር ይችላል አልኩት። ባለቤቴም ባዕድ ባዕድ ነው አልሞክረውም አለኝ። አሻፈረኝ አለ፣ እምቢኝ አለ። እኔም ትዳሬን ከማናጋ ብዬ ሶስተኛ ልጅ መውለድ አለብኝ ብዬ ወሰንኩ። በራሴ ወሰንኩና በአመቱ ሶስተኛ ልጃችንን ወለድኩ። ይሁን እንጂ ሶስተኛ ልጃችንም ሴት ስለሆነች አድነዋለሁ ያልኩት ትዳሬም የበለጠ ችግር ውስጥ እንደገባ ተሰማኝ። ሌላ 3 ዓመት በዚህ ሁኔታ በፍቅር ከቆየም በኋላ ባለቤቴ ወደ ቀድሞ ጥያቄው ተመለሰ። አሁን ወንድ ልጅ እንድትወልጅልኝ እፈልጋለሁ አለኝ። በቃ እንደው ቆረጠ። ሁኔታው አላማረኝም። እግዚአብሔር እኔን ከሞት ያተረፈ ለዓላማው ነው አልኩ። ይህ ዓላማ ደግሞ እኔ ወንድ ወልዳለሁ ብዬ እየተመኘው ሴት መውለዴ እንዳልሆነ ግልጽ ሆነልኝ። ስለዚህ ትዳሬን ፈትቼ ቢሆንም ሁለት ወላጅ አልባ ህፃናትን ለማሳደግ ወሰንኩ። ከዚያም ባሌን ሳላማክር እሱን እንደው ሳይሰማ ሳላማክር ወደ ወላጅ አልባ ማሳደጊያው ቦታ ሄድኩኝ። በእውነት በእውነት እህቴዋ እዚያ ያየሁት ነገርማ ልብ ይሰብራል፣ ያማል። አይ ያማል። እዚያ ያየሁት ነገር ያማል፣ ያሳዝናል። ህፃናት እንደ ከብት እየተመረጡ እንደ ከብት እየተመረጡ የሚወሰዱበት የጠቆረ የቆሰለ አካለ ስንኩል የሆነ ህፃን አሳዳጊ የማያገኝበት ሁኔታ አቤት አቤት አቤት! አቤት! ይህን ስመለከት ልቤ ለሁለት ክፍል ላለ። ህፃናቱን መርጠው መርጠው የህፃናቱ ጠባቂዎች የወደድኩትን ህፃን መርጬ እንዲወስድ ጠየቁኝ። እኔ በምን መስፈርት ተመርጬ ነው ከዚያ ክፉ በሽታ የተረፍኩት? በምን እንደው መድኃኔዓለም ቸርነቱ እንጂ በየትኛው መስፈርት ተመርጬ ነው ለዚህ የበቃሁት ብዬ ራሴን ጠየቅኩ። መልስ አላገኘሁም። ከዚያም እኔ መምረጥ እንደማልችል ሰራተኞቹ እራሳቸው በጣም ቢሆን ለይተው ሁለት ወንድ ህፃናት እንዲሰጡኝ ጠየቅኩኝ። ምራጭ ህፃናት ናቸው ያሉት፣ ተይ እጣ ይቅርብሽ፣ ባይሆን እነዚያን ቆንጆቹን ውሰጂ አሉኝ። አይ ስላሴ ፍጡር ሁሉም ቆንጆ ነው።
የልጅ ምራጭ መኖሩን ስሰማ ልቤ በጣም ቆሰለ። እንዲያውስ